ስም አሜን። አረፍ በሉ። ሁላችሁም እንደምታውቁት ጉዞ ላይ ነን። ሁሉም ሰው በዚህ ምድር ላይ የሚኖር በእንቅስቃሴ ውስጥ ነው ያለው። ለምሳሌ አንድ ሰው ባይንቀሳቀስ፣ አንድ ቦታ ላይ ቢቆም፣ ለበርካታ ጊዜያትና ወራት ወይም ጊዜያት ቢቆም በሕክምናው ሰዎች ምን እንደሚሉ እዚህ ጋር ደግሞ የኔ ወዳጅ አለ ዶክተር መሳይ፣ እሱ ይነግራችኋል። Blood clot ሊመጣ ይችላል። Muscle fatigue ሊመጣ ይችላል። Circulation የ blood ችግር ሊመጣባችሁ ይችላል። መቆም ትክክል አይደለም ማለት ነው። ይሄ የምታዩት ግዙፉ ዓለም ፕላኔት ሳይቀር እንቅስቃሴ ላይ ናቸው። እንቅስቃሴ የሌለ ነገር የለም። ችግሩ እንቅስቃሴው የት ነው የሚያደርስ ነው እንጂ እንቅስቃሴዎች አሉ። እናንተ እዚህ ጋር ቁጭ ብላችሁ እየተንቀሳቀሳችሁ ናችሁ። አይገባችሁ ይሆናል እንጂ ራሱ ፕላኔቱ ስለሚንቀሳቀስ። መንፈሳዊ ዓለም ላይ እንደዚሁ አንድ ቦታ መቆም፣ አለማደግ፣ የምትፈልጉት ቦታ አለመድረስ ታውቁታላችሁ። እዛ ቦታ ነው የምደርሰው ትላላችሁ፣ ግን አትደርሱበትም። ነቢያቶች ነግሯችኋል፣ የእግዚአብሔር ቃል ነግሯችኋል፣ ግን አልያዛችሁትም። Block አለ እንዳትሄዱበት። በትዳራችሁ ሊሆን ይችላል፣ በልጆቻችሁ ሊሆን ይችላል፣ በስራችሁ ሊሆን ይችላል። በየትኛውም የህይወት እንቅስቃሴያችሁ ላይ ያቆመ ነገር አለ። ታዩታላችሁ፣ ግን አትቀምሱትም። መንፈሳዊ ዓለም ይህንን ለተገለጠለትና ለገባው ሰው አሁን ያለሁበት ሁኔታ እኔ ወደምፈልገው አቅጣጫ እየሄድኩ ነው ወይስ የሆነ ጋሬጣ ነገር አለ ወይ ብሎ ማሰብ ያስፈልጋል ብዬ አምናለሁ። በ spiritual world፣ በ realm ኡ፣ በመንፈሳዊ ዓለም ውስጥ የእግዚአብሔር ሰዎች እግዚአብሔር destiny ያደረገላቸው ነገር አለ። እግዚአብሔር set ያደረገው እንዲደርሱበት፣ እንዲያገኙት፣ እንዲሆኑት፣ እንዲለማመዱት፣ በሕይወታቸው ውስጥ እንዲይዙት የሚፈልገው የመንፈስ ዓለም የምታመልኩት እግዚአብሔር በሰው ሕይወት ውስጥ ያስቀመጠው ሐሳብ አለ። Destiny ያደረገው፣ set ያደረገው፣ ፕላን ያደረገው ማለት ነው። አይታችሁ ከሆነ እስራኤል ከግብፅ ምድር ሲወጣ፣ እስራኤል ከግብፅ ምድር ሲወጣ በብዙ ተአምር በብዙ ክብር ከግብፅ ምድር እግዚአብሔር አውጥቶት እየላከው እየሄደ ባለበት time ላይ ፈርዖን ለምንድን ነው የለቀቁት ይሄን ህዝብ አለ። እግዚአብሔር ህዝቤን ልቀቅ፣ ያመልከኝ ይሂድ፣ ልቀቀው። No፣ ፈርዖን ደግሞ no ይላል። ዛሬ በሕይወታችሁ ውስጥ no አትሄድም፣ ያንተ ጉዳይ ከቤተሰብ ካንተ ቤተሰብ እንኳን እንደ የወጣ እንኳን ሊኖር አይችልም ብሎ የነገረህን no የሚለውን ዛሬ እግዚአብሔር ይሰብረዋል ካላችሁ ጮክ ብላችሁ አሜን። ጮክ ብላችሁ እስቲ አሜን። እግዚአብሔር ያለው ብቻ በሕይወቴ ይሆናል የሚል የቀደመ አሜን። የትኛውንም ግርዶሽ ዛሬ ጌታዬ ፊት ተንበርክኬ እግዚአብሔር ብሎኛል፣ እግዚአብሔር የሕዝቤን ግርዶሽ አነሳለሁ ብሏል። ያነሳዋል እግዚአብሔር። ለምን? እንድትሄዱ ስለማይፈልግ፣ ባላችሁበት እንድትረግጡ ስለሚፈልግ። ይህን ተራራ መዞር የሚያበቃበት ታሪክ ዛሬ በመንፈስ ቅዱስ እግዚአብሔር ታሪክን ይሰብራል ካላችሁ አሜን። እስራኤል ወደ ተስፋይቷ ምድር ወደ ተነገረላቸው ለመውጣት እንቅስቃሴ ላይ በነበሩ ጊዜ ቀይ ባህር የሚባል፣ ፈርዖን የሚባል ለምንድን ነው የፈለጋቸው? ዛሬ እናንተ ምናልባት ቀይ ባህር ላይኖራችሁ ይችላል። የእናንተ ቀይ ባህር ምን ይሆን? አትሂድም ያለ ነው፣ ማለፍ አትችልም። ትምህርት ነው፣ ፋይናንስ ነው፣ ያለ status ነው። ምንድን ነው የከለከለ? እግዚአብሔር ወዳየው ነገር፣ እግዚአብሔር በክርስቶስ ኢየሱስ ላንተ የመደበው እዚሁ ምድር ላይ እንድትፈጽመው፣ እንድታየው፣ touch እንድታደርገው፣ እንድትነካው፣ እንድትለብሰው፣ እግዚአብሔር የሚፈልገውን ነገር እንዳታገኘው ያደረገው ግርዶሽ ምንድን ነው? ይሄ በጣም ትልቅ ጥያቄ ነው ወገኖቼ፣ ያስፈልገናል ብዬ አስባለሁ። ለምን ሰይጣን ሁል ጊዜ 24 7 7 ሰዓት 7 days 24 hours ሁል ጊዜ አንተን ይከታተላል። ከዚህ በፊት ተናግሬያለሁ። በዚህ ፕላኔት ላይ እኔና እናንተ ብቻ አይደለም የምንኖረው፣ አጋንንት የሚባሉ አሉ። እዚህ ፕላኔት ላይ አንተ ብቻ አይደለም የምትኖረው። ባይገባ ባታያቸው ነገርህን ለማበላሸት የሚሰራ አለ። በእግዚአብሔር አቅም ተደግፈ ስለምትገባ ስለምትወጣ አልገባ ይሆናል እንጂ በአንተ ጉዳይ ላይ ሳሚ ለሚባለው ልጅ የተመደበ እንዳለ አውቃለሁ። በመኮንን የሚባል ነገር የተመደበ አውቃለሁ። እግዚአብሔር ግን ከፊት ይሄድና እየገለበጠ ዛሬ አድርሶናል ካላችሁ ጮኻችሁ አሜን። ብዙ ጉድጓዶችን አልፈናል። ብዙ። ለምን ይሄ ፕላኔት እኔ ብቻ አይደለም የምኖርበት፣ እናንተ ብቻ አይደለም የምትኖሩበት። የጂኒ ሰራዊት አለ። ያንተን ህይወት ምስቅልቅል የሚያደርግ፣ በበሽታ የሚመታ፣ ጤንነትን የሚመታ፣ ኑሮን የሚመታ፣ ትዳርን የሚመታ፣ ልጆችን የሚመታ፣ አለ ዕድሜ የሚመታ መንፈሳዊ ነገር territory ያችሁን ማስጠበቅ የምትችሉት በእግዚአብሔር እውነት ላይ ስትደገፉ ብቻ ነው። እግዚአብሔር የሚፈልገውና እኔ የምፈልገው ሲገናኝ success ይሆናል። ስለዚህ ሰይጣን የሚባል አለ። የለም እንዴ? እናንተ የለም ብትሉትም አለም ብትሉትም እሱ አለ። እኛ በክርስቶስ ኢየሱስ ያገኘነው አቅም ምናልባት እንድንረሳው አድርጓል። ግን ስራ አለው፣ ይሰራል። ስለ እሱ አልሰብክም መቼም። እግዚአብሔር ያየላችሁ ነገር እንድታስቡ እፈልጋለሁ። ወደ ታሪካችን ስንመጣ ሙሴ ሞቷል የሚለው ቃል እንደ ቀላል እንዳታዩት። ሙሴ icon person ነው። ራእይ 15 ቁጥር 3 አካባቢ በመጨረሻው ዘመን የሙሴ ዝማሬና የበጉ ዝማሬ የሚባል አለ። በጣም መጽሐፍ ቅዱስ በጣም ትልቅ ያደረገው ሰው ነው። ሙሴ እንደምታየው ቀላል ሰው አይደለም። እኛ በክርስቶስ ኢየሱስ አዲስ ክብር ላይ ገብተናል፣ ሙሴ ዝም ብሎ ነው የምትለው ሰው አይደለም። Icon person ነው። የእግዚአብሔር ክብር የተገለጠበት ሰው ነው። እግዚአብሔርን ፊት ለፊት ያወራ ሰው ነው። ከእግዚአብሔር ጋር የተገናኘ ነው። የእግዚአብሔርን ክብር ያየ ሰው ነው። እግዚአብሔር ፍጹም ትሁት ነው ያለው የመሰከረለት ሰው ነው። ሙሴ የእግዚአብሔርን ቃል ባለመታዘዝ ውስጥ ሲገባ አትገባም አለው። ያየው ቦታ ላይ ነግሮት አንተና ይህን ሕዝብ ተሻግራችሁ የከነዓን ምድር የተስፋይቱ ምድር ትገባላችሁ ብሏቸው ባለመታዘዙ ምክንያት ወረደ ሰውየው። በቃ አለው እግዚአብሔር፣ አልቀደስከኝም፣ በጉባኤ ውስጥ አላከበርከኝም አለና ሞተ ማለት ነው። አንድ ነገር አስቡልኝ። የእስራኤል ሕዝብ የሚያውቀው ማንን ነው? ሙሴ። ምንድነው ስለ ሙሴ ነው እንደምታወራን ዛሬ እንዳትሉ፣ ቆይ ተረጋጉ። እስራኤል የሚያውቀው ሙሴን ነው። የተስፋው ቃል ፍጻሜ አላገኘም። የሚፈልጉበት ምድር አልገቡም፣ አላዩትም። ሙሴ ሞተ ማለት ሁሉ ነገር እንደሞተ እንዳበቃ ያለ ስሜት ውስጥ ናቸው። ሐዘናቸው ጥልቅ ነው ወገኖቼ። 30 ቀን ያለቀሱለት ለሙሴ፣ አንድ ወር ሙሉ አነቡለት። የሚገርመው የት እንኳን መቅበር የሚፈልጉትን ሙሴ አላገኙትም። መላእክት ነው የቀበሩት። የቱ ጋር እንደተቀበረ አያውቁም። አለቀሱለት፣ ጮሁ። የሚያለቅሱት ሙሴ ማጣት ብቻ አይደለም። What is next? የእኛ ጉዳይ ምንድን ነው ይላሉ። በዛ መሃል ውስጥ ኢያሱን አስቡት።
ምንም የማያውቀው መሪ፣ የጦር ጀነራል፣ የሚያውቀው የሙሴን ታላቅነት የሚያውቅ ሰው frustration ውስጥ ገባ። በጣም የሚገርመኝ ሁኔታዎች ድብልቅልቅልቅ ሲሉ እግዚአብሔር ጋር ድብልቅልቅ አይልም። አሜን አትሉ? የኔ ነገር ቢጨልም፣ የአንቺ ነገር ቢጨልም፣ የምታየው ነገር ጭልምልም ቢል እግዚአብሔር ጋር አልጨለመም። የገባው ብቻ አሜን ይበል። የሚገርመው ለመቀጠል የሚያስችል አቅም የላቸውም። ውስጣቸው ጨርሰዋል። ከዚህ በኋላ ተስፋ የሚባል የለም። ለምን? ሙሴ ሞቷል። የሙሴን መሞት ደግሞ የነገራቸው ማን ነው? እራሱ እግዚአብሔር። ተስፋ ያስቆርጣል። ዛሬ ምስራች አለኝ። ፍርስርስ ባለ ነገር ውስጥ የምትኖሩ ሰዎች አንድ ድምፅ ይመጣላችኋል። እስቲ አጨብጭቡና አሜን በሉለት። ለመቀጠል የመጀመሪያውና ዋነኛው ወገኖቼ የእግዚአብሔርን ድምፅ መስማት ነው። ኢያሱን እግዚአብሔር እንዲህ አለው የሚለው ቃል ልቤን ይነካኛል። ምን አለው? እግዚአብሔር እንዲህ አለው፣ እኔ አይጨልምብኝም አለው እግዚአብሔር። አዎ ተስፋ ቆርተሃል። ቁጥር 1 ላይ እግዚአብሔርም ኢያሱን እንዲህ አለው፣ ተናገረው። በዛ ሁኔታ ውስጥ፣ በዛ ጨለማ ውስጥ፣ በዛ እርግማን ውስጥ፣ በዛ frustration ውስጥ የእግዚአብሔር ድምፅ። መቀጠል ትፈልጋላችሁ? የአምላክ ድምፅን ስሙ። አልገባችሁ? ጮክ ብላችሁ አሜን። የማንን ድምፅ? የማይጨልምበት እግዚአብሔር። ለመቀጠል የሚያስችልህ የአምላክ ድምፅ አለ። ሰዎች በበሽታ ላይ የመጨረሻ decision ቢሰጡ፣ በ life ላይ decision ቢሰጡ፣ በትዳር ላይ decision ቢሰጡ፣ ሰማይ ደግሞ የሚለው አለ። ሰማይ ነው እውነት ካላችሁ ጮክ ብላችሁ አሜን በሉለት። ሰማይ ያለው ነው እውነት። አሁን የምታዩት አይደለም እውነት። የጊዜው ነው፣ የሁኔታው ነው። መንፈሳዊ ሰው እግዚአብሔርን የሚሰማ ነው። የአዲስ ኪዳን ብርሃን ይሄ ነው። እግዚአብሔርን ጥቂት ግለሰብ የሚሰማው አይደለም። እግዚአብሔር እረኛው በጎቹ ሁሉ እንዲሰሙት ይፈልጋል። የእረኛው ልብ ለበጎቹ፣ በጎቹ ደግሞ ለእረኛው ድምፁን ያውቁታል፣ ይሰሙታል። በጎቼ፣ ዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ። ድምፅ ትሰማለህ ወይ? Frustration ስትገባ ሊያወጣህ የሚችል የእግዚአብሔር ድምፅ ነው። አይዞ የሚል በሹክሹክታ ውስጥ መጥቶ አይዞ ይሄ ያልፋል፣ ጮክ ብላችሁ አሜን። ይሄ ያልፋል፣ አሁን ያየው ነገር የጊዜው ነው የሚል ድምፅ። መንፈሳዊ ሰው በሁኔታዎች ሁኔታ ውስጥ ስብርብር አይልም። አዎ እጃችሁ ላይ ያለው ነገር ሞተው ሊሆን ይችላል። እግዚአብሔር ጋር አልሞተም። ጉባኤ ሁሉ በአንድ ድምፅ አሜን በሉለት። እግዚአብሔር ፊት አልሞተም ነገሩ። አዎ አንተ ጋር ሞቷል። አንቺ ጋር ሞቶ ሊሆን ይችላል። ነገርሽ ድብልቅልቅ ብሏል። ለመሻገር ለመሄድ የሚያስችል አቅም ላይኖር ይችላል። የእግዚአብሔር ድምፅ ግን መርከብ ነው። ኧረ አሜን በሉኝ። የእግዚአብሔር ድምፅ ምን ተሸክሞ ይሄዳል፣ ያወጣል። ካለበት ነገር አውጥቶ ከፍታ ላይ የሚያስቀምጥ የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ የመጣለት ሰው ሁል ጊዜ በጨለማ ውስጥ አይቀመጥም። እሱ ከጨለማው በላይ ይሆናል። ለምን? የእግዚአብሔር ድምፅ አቅም ስላለው፣ ጉልበት ስላለው፣ ተራራን የሚሰነጥቅ ነው የእግዚአብሔር ድምፅ። አንድ ጊዜ አንድ ሰው አሉ እግዚአብሔር እየጸለየ ግድግዳውን ግፋው አለው። ግድግዳውን ግፋው፣ አዎ ታሪክ እንዲቀየር ግድግዳውን ግፋው ይለዋል። ግድግዳውን ይገፋዋል። ለበርካታ ጊዜ ገፋውና እግዚአብሔር ሆይ ለምንድን ነው የምትጫወትብኝ? ምንድን ነው ግድግዳውን የምገፋው? መስተዋት ላይ ሂድና ራስን እይ አለው አሉ። መስተዋት ላይ ሲመለከት ጡንቻ አውጥቷል።
በቃ አንተን መቀየር ነው እግዚአብሔር የሚፈልገው እንጂ ችግርህን መለወጥ አይደለም። አንተን ከሁኔታ በላይ ማድረግ። እስቲ እሆናለሁ ካላችሁ አሜን። አንተን ከበሽታ በላይ፣ አንተን ከሁኔታው በላይ፣ ካስጨነቀ በላይ ማድረግ የእግዚአብሔር ስጦታ ነው። እያየው፣ ሃሌሉያ፣ ጨለማን እያየው፣ እርግማንን እያየው፣ ጠላትን እያየው እየረገጥከው የምትኖርበት ጸጋ ኃይል በእግዚአብሔር ድምፅ ውስጥ አለ። የእግዚአብሔር ድምፅ፣ ብዙ ተራራዎችን ያለፍነው በእግዚአብሔር ድምፅ ነው። ብዙ ሞቶችን፣ ብዙ ጉድጓዶችን የተሻገርነው በእግዚአብሔር ድምፅ ነው ወገኖቼ። የእግዚአብሔር ድምፅ አይለያችሁ። የእግዚአብሔር ድምፅ፣ በጎቼ ድምፄን፣ እስቲ በሉት፣ በጎቼ ድምፄን ምን ይላሉ? የእግዚአብሔር ሰዎች መለያቸው የእግዚአብሔር ድምፅ ነው። እግዚአብሔርን የሚሰሙ ሰዎች ትዕቢተኞች አይደሉም። እግዚአብሔርን የሚሰሙ ሰዎች በእግዚአብሔር ላይ ነው የሚታመኑት። ለምን? እነሱ ምንም እንደማይችሉ ይገባቸዋል። ኢያሱን እግዚአብሔር ተናገረው ይላል። ልቤን ይነካኛል። በዛ ፍርስርስ ባለ ሁኔታ ውስጥ፣ የፍርስራሽ ክምር ባለበት፣ ሰው ሁሉ እያለቀሰ፣ ሰው ሁሉ ግራ ገብቶት መሄድ የሚያስችል አቅም በሌለበት የእግዚአብሔር ድምፅ። ቤታችሁ የእግዚአብሔር ድምፅ ይብዛ። Wow! ድብልቅልቅ ያለ ነገር ሲመጣ አምላክ ከተናገራችሁ ምን በጣም ነው የሚገርመኝ። ምሳሌ 1 ቁጥር 33 ላይ የሚሰማኝ በእርጋታ ይቀመጣል። የሚሰማ ሰው የተረጋጋ ነው። የሚሰማ ሰው እርጋታ አለው፣ አይሰጋም፣ ነገር አይፈራም። ለምን? የነገ ባለቤት እግዚአብሔር ነው። ገንዘባችን ምንም ማድረግ የማይችልበት time አለ። እመነኝ። ሚሊየን ተጎትሮ ቢሊየን ተጠራቅሞ ገንዘብ ምንም የማያደርግበት time ይመጣል። ሁል ጊዜ አዋጪ ግን የእግዚአብሔር ድምፅ ነው። ሊያሻግርህ ሊያወጣ ስለሚችል ዛሬ በዚህ ጉባኤ ጸልያለሁ። እግዚአብሔር ጆሮአችንን ይክፈት። ጆሮአችንን ይክፈት። እግዚአብሔር የሚናገረው ሰው confidence አለው፣ አይሰጋም። ዛሬ ጠዋት እግዚአብሔር እንዲህ አለኝ የሚል ሰው ደስ ይለኛል። እግዚአብሔር ተናገረኝ። እኛ ተናገረን የምናበዛው ያላገቡ ሴት ወንዶች ሴት ለማግባት ሲሉ ተናገረኝ ያበዛሉ። ሌላ ነገር አይናገራቸውም። እግዚአብሔር በሚስት ብቻ ነው እንደሚናገረው። ለህይወት ይናገራል፣ ለኑሮ ይናገራል፣ ለከተማ ይናገራል፣ ለምድር ይናገራል። እግዚአብሔር የግድ የግለሰብ ብቻ አታርጉት እናንተ። እግዚአብሔር ለተወሰነ ሰው ብቻ ነው የሚናገረው፣ ለእኛ አይናገርም ብላችሁ አታስቡ። የአዲስ ኪዳን ብርሃን ልጆች ከሆናችሁ እግዚአብሔር ይናገራችኋል። እስቲ ልጅ ነኝ በሉ። ስለዚህ ይነገራችሁ። የእግዚአብሔር ልጆች የእግዚአብሔር ድምፅ ምን ያሉ ይሰማሉ። የእግዚአብሔር ልጆች በእግዚአብሔር ድምፅ ይመራሉ። ትመራላችሁ? ይሄ ነው ጥያቄ። እንደ ቤተ ክርስቲያን አገልጋይ በትህትና በእናንተ ፊት የምነግራችሁ ነገር እግዚአብሔር ሆይ ድምፅህን አለማምደኝ። በእንደዚህ አይነት situation ውስጥ ስሆን ድምፅህን መስማት። ይህ ሰውዬ እግዚአብሔርን መስማት ባይችል ኖሮ ህዝቡን ይዞ መውጣት ይችላል? አይችልም። እግዚአብሔርም ተናገረው ይላል። እግዚአብሔር ይናገራችሁ። አሜን አትሉ? ጮክ ብላችሁ አሜን። ማን ይናገራችሁ? የሰው ንግግር አንድ ቦታ ያቆማል። የሰው ችሎታ አንድ ቦታ ላይ ይቆማል። የሰው አቅም አንድ ቦታ ላይ ይፈተናል። ተሸከምኩ ተሸከምኩ አቃተኝ ይላል። ለዘላለም የሚሸከም፣ ሁል ጊዜ በሹክሹክታ ድምፅ አይዞ የሚል፣ ስንደክም ግራ ሲገባን የምናየው ፍርስራሹ ተከምሮ ብናይ፣ ጨለማው እያደገ እያደገ የሚሄድ ቢመስለን፣ ነገሮች የተዘጉ ቢመስለን፣ ለእግዚአብሔር አልተዘጋም የሚል ጮክ ብሎ አሜን። እግዚአብሔር አይዘጋም። እግዚአብሔር ያልወሰነው ነገር በእኔ ህይወት አይሆንም የሚል የቀደመ አሜን። ሰይጣን ያለው አይሆንም፣ ጅን ያለው አይሆንም፣ አንተ ያልከው አይሆንም፣ ጎፍታ ኢየሱስ ያለው ብቻ ይሆናል። እግዚአብሔርን ስማ ወንድሜ። እግዚአብሔርን የሰማ ሰው ያመልጣል። እግዚአብሔርን የሰማ በእግዚአብሔር ትከሻ ላይ ያድራል። እግዚአብሔርን የሚሰማ ሰው confidence አለው፣ ስለ ነገ አይፈራም። እግዚአብሔርን መስማት ይብዛላችሁ። እግዚአብሔር በቃሉ ይናገራል። እግዚአብሔር በራእይ ይናገራል። እግዚአብሔር ወንድሜ፣ አንዳንድ ጊዜ ትንቢትን ትለምዳላችሁ እናንተ። ትንቢት አይለመድም። ትንቢትን አትናቅ። ምን በል ነው ያለው? መርምር ነው ያለው። ትንቢት አይናቅም። የሰራዊት ጌታ እግዚአብሔር እንዲህ ይላል ሲባል ጆሮም ልብን መንፈስን ጸጥ ብሎ ማዳመጥ፣ ምን እያለ ነው እግዚአብሔር? ትመረምራለህ እንጂ አትንቅ። ብዙ ሰዎች እኛ የተሻገርነው ያንን ምድረ በዳ በእግዚአብሔር ድምፅ ነው። እግዚአብሔር እንዲህ ይላል ሲሉን አሜን። ይህን ጆሮ እግዚአብሔር ይክፈትላችሁ። ማንም አዋቂ አትሁኑ። የእግዚአብሔር ድምፅ እውነቴን ነው የምላችሁ ያሻግራል። Critical ነገር ውስጥ የገቡ ሰዎች እግዚአብሔር መጥቶ button ኣቸውን ነክቶ ሲያስወጣቸው አይተናል። እግዚአብሔር ይናገራችሁ። እግዚአብሔር ይናገራችሁ። እግዚአብሔር ይናገራችሁ። እግዚአብሔር በራእይ ይናገራችሁ። እግዚአብሔር በህልም ይናገራችሁ። እግዚአብሔር በቃሉ ድምፅ ይናገራችሁ። አዎ፣ ለመሻገር፣ ለማየት፣ ለመያዝ የምትፈልጉ ከሆነ፣ እዚህ ጋር ያለውን barrier ለመስበር ከፈለጋችሁ የእግዚአብሔር ድምፅ ለመቀጠል ትፈልጋላችሁ። የእግዚአብሔር ድምፅ ምን ይላል ጌታ? አንዱ በ North American አንዱ ችግር ቶሎ ስንታመም ትዝ የሚለን 911 ነው እንጂ እግዚአብሔር አይደለም። ለምን? ድሮ በልጅነታችን እኔ በቀደም ከጓደኞች ጋር እያወራው ነበር። ገንዘብ ለማግኘት እግዚአብሔር ሆይ ባክህን፣ ለመብላት እግዚአብሔር ሆይ ባክህን፣ ጫማ ለመግዛት እግዚአብሔር ሆይ ባክህን። እዚህስ መኪናዬን አስነስቼ credit card ያለ ላጥ ብዬ ጫማ ገዝቼ መምጣት እንደሱ አድርጎ። እኔ ግን አሁንም ድረስ እለምነዋለሁ። ጫማ ያስፈልገኛል። Credit እኮ አለኝ፣ አንተ እንድትገዛልኝ እኮ አይደለም፣ ግን እግዚአብሔር ይፍቀድ ማለት ነው መጸለይ። ገብቷችኋል? ለእግዚአብሔር ድምፅ። ህመም ስንታመም ትዝ የሚለን ፓናዶል። እግዚአብሔር አለ ካላችሁ እስቲ አጨብጭቡለት። የሚሰማ እግዚአብሔር፣ የሚናገር እግዚአብሔር፣ ድምፁን የሚሰጥ እግዚአብሔር ኢያሱን አወጣው ይላል። ታሪክን መቀየር የሚችሉ ሰዎች እግዚአብሔር የሚሰሙ ናቸው። ረጅም መንገድ የሚሄዱ እነማን ናቸው? የእግዚአብሔር ድምፅ የሰሙ ሰዎች ናቸው። ረጅም መንገድ መሄድ የምትፈልግ ከሆነ ከአምላክ ከእግዚአብሔር ከአፉ ቃል ተቀበል። ቃል ያለው ሰው ይሻገራል። ቃል ያለው ሰው አይፈራም። ድምፅ ያለው ሰው፣ my goodness፣ ድምፅ ያለው ሰው ማንም መጥቶ በህይወቱ ምንም ማድረግ አይችልም። በተሃድሶ ጊዜ ሶል አለ እዚህ። ምንም የለንም፣ ጫማ የለንም፣ ነገ ምን እንደሚሆን አናውቅም። ግን የነበረን ቃል ድምፅ አሻግርሃለሁ ይላል። ሃሌሉያ። አወጣለሁ ካለ አወጣን እግዚአብሔር። እስቲ አጨብጭቡና አሜን። እግዚአብሔር የተናገረው ሰው ዳር ይደርሳል። እግዚአብሔር የተናገረው ሰው የእግዚአብሔርን ተስፋ ላይ ይደርሳል። እግዚአብሔር ይናገራችሁ። አሜን አትሉ? ማን ይናገራችሁ? ሐዋርያት ሥራ 27ን አውጡልኝና አንድ ነገር አሳይቻችሁ። የሚገርም ነው። እግዚአብሔር የሚናገረው ሰው እንዴት ግሩም ነው። ለትውልድ እረፍት ነው እኮ። እግዚአብሔር የሚናገረው ሰው እንዴት አይነት የተባረከ ሰው ነው። 27 ቁጥር 9 ላይ እንግዲህ የትንቢት ቃል ከመጣለት በኋላ ጳውሎስ ወደ ሮም እየሄደ ነው። ጣሊያን ሀገር እየሄደ ነው። ወደ ጣሊያን ሀገር የሚሄደው የይግባኝ ጥያቄ ስለነበረበት ነው።
እና በመርከብ ነው የሚሄደው። ቁጥር 9 ላይ ብዙ ጊዜ ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበረ ይላል ጳውሎስ። ከዛ ጳውሎስ እንዲህ አለ፣ ደስ አይልም? ከፊት ያለውን የሚያዩ ሰዎች፣ ሊሆን ያለውን የሚረዱ፣ በመንፈስ ያሸተቱ ሰዎች እንዴት አይነት ግሩም ናቸው። ጳውሎስ አየው፣ አይኑ ተከፍቷላ። አንዳንድ ጊዜ እኮ ከሰዎች ጋር የማትግባቡበት እኮ ምክንያት አንዳንድ ጊዜ መንፈሳዊ ዓለም ቀድማችሁ እኮ መሄድ ሊሆን ይችላል። ኧረ እናንተ ሰዎች ወይ አለ፣ ይህ ጉዞ በጥፋት በብዙ ጉዳት እንዲሆን አያለው። ይሄ መንገድ ጉዳት አለው፣ እኔ ይታየኛል። ዝም በል እስረኛ፣ ለራስህ ያልሆንክ ደግሞ አንተ ስለኛ ታወራለህ የሚያስብል ክስተት ውስጥ ኧረ እኔ የማየው ነገር አለ please። አንዳንድ ጊዜ በሕይወታችሁ ውስጥ እግዚአብሔር የሚናገራችሁን ነገር ታመጡና ለእናንተ ለመናገር ጭንቅ የሚሆንበት ጊዜ አለ። የሚታያችሁ ነገር አለ፣ የምታዩት ነገር አለ፣ የሚሆነው ነገር አለ። አንድ ሴት እየመሰከረች ነበር። አንድ ጊዜ ጸልየን በልጆች ላይ የነበረውን የጠላትን እቅድ እዚህ ቆሜ እያፈረስኩኝ ነገረችኝ። ምን አለችኝ? የዛን ቀን እኮ ማታ እግዚአብሔር ልጄን አዳነው። አየህ ታያለህ አማ በህዝብ ላይ እንዳይሆን፣ በልጆች ላይ እንዳይሆን፣ በትዳር እንዳይሆን፣ በዘመን ላይ እንዳይሆን ቀድሞ ማየት አያለው አላቸው። ናቁት። እቺ ሰውዬ ደግሞ ማየት ማየት ነው የምታወራው፣ ሁል ጊዜ ታስጨንቀናለች ይላሉ። እነማን? አይነ ስውሮች። አይናማውን አይነ ስውሮች ምን አሉት? ናቁት። ምንም የለውም ግን ይንቀዋል። ለምን? እስረኛ ነዋ። ለምን? ገንዘብ የለውማ። ለምን? ከማንኛውም ሰው ጋር ነው ያለዋ፣ ግን ያያል። እግዚአብሔር አይናችሁን ይክፈት። እናንተ ሰዎች ወይ ይህ ጉዞ እኮ በጥፋት ነው፣ በብዙ ጉዳት እንዲሆን አያለው። ጥፋቱ ደግሞ በገዛ ሕይወታችን ነው እንጂ በጭነቱ በመርከቡ ብቻ አይደለም ብሎ መከራቸው። ማን? እስረኛው። የእስረኛ ምክር ማን ነው የሚሰማው? ጦላይ ያለን ሰው ትሰማዋለህ? መሳይ ትሰሙታላችሁ? ጦላይ ያለ፣ ለራሱ ያልወጣ እስር ቤት ያለ ሰው፣ ጦላይ ያለ ሰው። አንዳንዶቻችሁ ጦላይን አታውቁም። ምንድን ነው? እስቲ አንድ እስር ቤት ንገረኝ። ብሬ ምንድን ነው? ቅሊንጦ። ከየት አገኘው ራሱ? ቅሊንጦ ያለን ሰው ትንቢት ቢነግራችሁ ትሰሙታላችሁ? ለራሱ ያልሆነ ባለራዕይ፣ ራሱን ያላደነ አዳኝ፣ ለራሱ ያልራራ፣ እሱ እስር ቤት ሆኖ እኛን ትወጣላችሁ የሚል። አንዳንድ ጊዜ አገልጋዮቹ ስለ እናንተ ሲያወሩ ለራሱ አይሆንለትም ለእኛን ከሚያወራ የምትሉት ማለት ነው። ለራሱ መቼ ሆነለት? በየመንገዱ የምትቆም መኪና ያለው ሰውዬ ደግሞ ለእኔ ይናገራል እንዴ ያለኝ ሰውዬ አለ። አዎ፣ በየመንገዱ ብትቆምም እግዚአብሔር ከተናገረን እንዴ እግዚአብሔር የተናገረው ነው የምንሆነው። ጆሮአችሁን እግዚአብሔር ይክፈት። አዎ። ደስ የሚለኝ ይሄ እኛ ጉባኤ የእግዚአብሔርን ቃል የምትሰሙበትን ልብ እንዲሳያችሁ እንዴት ደስ እንደሚለኝ። ቁጥር 11 ላይ የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበረ። እግዚአብሔር ወንድሜ በአዋቂዎች እንጂ በታዋቂነት አያምንም። ብዙ የሚመስለን እኛ ከአዋቂዎች ጋር እግዚአብሔር ያለ ነው የሚመስለን። እግዚአብሔር አዋቂ አይደለም። እግዚአብሔር የሚፈልገው ታዋቂ አይደለም የሚፈልገው፣ አዋቂ፣ የሚያውቅ፣ መንፈሳዊ ዓለም የገባው እንጂ ታዋቂ አይደለም። በፊልም የምታያቸው እነዚህ star ኦች እነሱ star ናቸው የምድር። አንድ star አለን፣ super star የሚመጣ፣ ታጨበጭቡለታላችሁ። ሃሌሉያ! የኔ super star፣ ሁል ጊዜ የሚገዛ፣ ሁል ጊዜ በዙፋኑ ላይ የሚቀመጥ፣ ሁሉን የሚችል፣ ሁሉን የሚገዛ፣ ለዘላለም የከበረ። ጮክ ብለህ እስቲ አሜን። ትዝ አላቸው። የመርከብ ባለቤት አለ፣ መርከቡ owner of the ship። ሌላስ ካፒቴኑ አለ፣ እውቀት ያለው። እውቀትህ አንዳንድ ጊዜ የማይሰራበት time ይመጣል። ሌላ የሚያይን ገብቷችኋል። መርከብ መሪው እኮ experience ን ነው። ትዝ ይላችኋል ጌታ ኢየሱስ ክርስቶስ smart የሆነውን ጴጥሮስን እስቲ እንትንህን ወደ ቀኝ ጣለው ሲለው በልቡ ምን ሊያስብ እንደሚችል አስቡ። I have experience፣ እኔ እኮ experience አለኝ። በዚህ በገሊላ ባህር ላይ ያደግኩበት፣ ጥርሴን የነቀልኩበት ጉዳይ፣ ሌሊቱን ሙሉ ያንን ስለፋ ያደርኩበት ነገር ምንም ያላገኘሁትን ኢየሱስ መሆኑን መጀመሪያ አላወቁም። አስቡ። ኧረ እስቲ ወደ ቀኝ ጣለው ለማንኛውም አለው። ከአንተ experience የሚበልጥ የእግዚአብሔር ድምፅ ይምጣ። አልገባችሁም? ከገባችሁ አሜን በሉኝ። ከአንተ experience እውቀት በላይ የሚሆን የእግዚአብሔር እውቀት ሲመጣ ያንተን እውቀት ጸጥ አድርገው። እሺ ጌታ ሆይ አሉና ጣሉ ይላል። መርከብ መሪው ካፒቴኑ ስለ ሁኔታው ያውቃል። Weather condition ያውቃሉ። ጳውሎስ ከሚናገረው የቂሊንጦ ሰራተኛ ወይም የቂሊንጦ እስር ቤት ያለ ሰውዬ ከመስማት የመርከቡን ባለቤትና ካፒቴን ያምን ነበር ይላል። እኔ በኋላ የሆነው ልከኛ የደቡብ ንፋስ በነፈሰ ጊዜ አላልንም? ይሄ ሰው እያታለውን ነበር። አንዳንድ ጊዜ ትንቢቱ ሌላ፣ የሚሆነው ነገር ሌላ ስታዩ እንዳትደነግጡ። ብቻ እግዚአብሔር ተናግሯችሁ እንደሆነ የምታዩት ሁኔታ ርብሽብሽ ቢል እንደምትሻገሩ እርግጠኛ ሁኑ። ሁኔታው ላይ አይደለም depend ማድረግ ያለባችሁ፣ ቃሉ ላይ። ልከኛ ሲነፍስ አይ ይሄ ነገር ከዛ እንዳሰቡት የሆነላቸው መሰላቸው ይላል። አቤት ጌታ። ከዛ ከቀርጤስ በኋላ ምንም ሳይዘገይ አውራቂስ መጣ የሚባላል። አተራመሰዋ። ማን ያቆመዋል? ጣሊያን ለመሄድ የሚያስችል አቅም የለም። ሞት ሞት የሚሸት ነገር ውስጣቸው መጣ። ብያችሁ እኮ ነበረ፣ ብለን ብለን ነበረ፣ ግን አሁን ምን እናደርግ? አንድ ነገር ልንገራችሁ አላቸው። ዛሬ ማታ እማመልከው እግዚአብሔር መጣና ይህ ታሪክ ይህ ነገር ያበቃል አለኝ አለ። እግዚአብሔር የሚናገረው ሰው ያሳርፋል። እግዚአብሔር ያሳርፋችሁ። እግዚአብሔር ድምፁን በመስማት ልቤም ምኞቴም ጸሎቴም ምጤም እግዚአብሔርን የሚሰማ ትውልድ፣ እግዚአብሔርን የሚያውቅ፣ አምላኩን የሚሰማ አለኝ የሚል፣ በአምላኩ የሚታመን፣ በአምላኩ ድምፅ ላይ የሚቆም፣ ጠላትን የማይፈራ፣ አጋንንትን የማይፈራ፣ በሽታን የማይፈራ፣ ለእግዚአብሔር የሚንበረከክ፣ አለኝ እግዚአብሔር የሚናገረኝ የሚሉ ሰዎች እንዲኖሩ ነው። መሻገር ከፈለጋችሁ የእግዚአብሔር ድምፅ ተለማመዱ። ሁለተኛው በኪዳናችን ውስጥ ጸንተን እንቁም አለው። በኪዳን እንቁም አለው። ሁለተኛው አንብቡት እዛው ላይ። ቁጥር 2 ላይ፣ ኢያሱ ቁጥር 2 ላይ ባሪያዬ ሙሴ ሞቷል። አሁንም አንተና የሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። የተነገረልኝ ኪዳን wow! በክርስቶስ ምንድን ነው ያለ እግዚአብሔር? ለሙሴ የተናገረውን ቃል ያልሻረ እግዚአብሔር ከሙሴ የሚበልጠው ጌታ ኢየሱስ በእርሱ በኩል የተናገረ ምንድን ነው? ብዙ ነገሮች በክርስቶስ ለማድረግ እንደወደደ የፍቃድ ሚስጥር አስታውቆናል። የክርስቶስን ባህሪ የመለኮት ባህሪ ተካፋዮች ሆነናል። በደሙ ጸድቀናል። ሰይጣን መጥቶ አንድ ነገር በጣም አስቡ። እንደ ኢዮብ ዘመን ሰይጣን መጥቶ እግዚአብሔርን ሊከስ እግዚአብሔር ጋር መጥቶ መኮንን መክሰስ አይችልም፣ አይችልም። Already አንድ ካህን ገብቷል። አረ ጉባኤው አሜን ይበል። ምን ገብቷል? አንድ ካህን ስለ እኔ የሚሟገት። ሰይጣን አሁን መጥቶ ውር ውር ማለት አይችልም። ተዘግቷል።
በክርስቶስ ኢየሱስ ለማድረግ የወደደው የፈቃድ ሚስጥር አስታውቆናል። በደሙ የተደረገ ቤዛነት አግኝተናል። በመንፈሳዊ በረከት ተባርከሃል፣ ተቀድሰሃል፣ ልጆች ሆነሃል። ስንቱን ብዬ ነው የምነግርህ። አንተ በዛ ኪዳን ላይ ከቆምክ ፍርስራሹ አንተን ሊያቆምህ አይችልም። ተብሎልኛል በሉ እስቲ። በክርስቶስ ኢየሱስ ሰማያዊ ርስት ተቀብለሃል። ኤፌሶን 1 ከ11 ላይ ማየት ትችላላችሁ። በክርስቶስ ርስትን ተቀበልን ይላል። Already ተቀብያለሁ። ሰማይ የኔ ነው። እግዚአብሔር የኔ ነው። ልጁ የኔ ነው። መንፈስ ቅዱስ የኔ ነው። የእግዚአብሔር ብርሃን የኔ ነው። ስለዚህ ሰይጣን እኔን መጥቶ መክሰስ አይችልም። ሞት አጠገብ ቢመጣ በሞት ላይ ስልጣን ያለውን ጌታ አንተ ውስጥ አለ። መሻገር የምትችለው ኪዳንን ስታስብ ነው። ተብሎልኛል፣ ተነግሮልኛል። እግዚአብሔር እለፍ ብሎኛል፣ ተሻገር ብሎኛል፣ ውረስ ብሎኛል። ኢያሱ ምድራዊ property ነው ያወረሳቸው። እኔ ሰማያዊ፣ በክርስቶስ ያገኘው ሰማያዊ ነው። እዚህ አሜሪካንን ለመውረስ እኔ እሱን አይደለም እየሰበኩ ያለሁት። ሰማያዊ ውርስ አለኝ። አሜን። ሰማያዊ ውርስ በክርስቶስ የተደረገልኝ ነገር ብዙ ነው። በጣም የሚገርመው ልጅ ነህ ይላል ሮሜ 8 ላይ። ልጅ ገብቶሃል። ልጅ ሰይጣን ፊት ቆሜ ልጅ ነኝ ስለው ምን ሊሆን እንደሚችል። ልጆች ናቸው። በክርስቶስ ኢየሱስ ሰማያዊ በረከት ተባርከናል። የእግዚአብሔር ልጆች ሆነናል። በክርስቶስ ደም ቀርበናል። እኔ ከእግዚአብሔር ሩቅ አይደለሁም የሚል አጨብጭቦ አሜን ይበል። ኤፌሶን 1:12 ቁጥር 13 ላይ በክርስቶስ ደምም ብላችኋል፣ ቀርባችኋል። ይሄንን ስታሰላስሉ ነው የምትሻገሩት። ተብሎልኛል፣ እግዚአብሔር አለኝ፣ እንደዚህ ተብሎልኛል። ኪዳናችሁን አስቡ። ይሄ ብዙ አልቆይም። ሶስተኛው እግዚአብሔር እንዲህ አለው፣ ከሙሴ ጋር እንደሆንኩ ካንተ ጋር እሆናለሁ። እስቲ እግዚአብሔር ከእሱ ጋር የሆነ እሰት የሆነለት ሰው ያስብ። አሁን ከኔ ጋራ አዎ፣ ማን እርግጠኞች ናችሁ? Wow! ምንድን ነው ያልኳችሁ መሰለ? በጣም ጥሩ ጓደኛ ገንዘብ ያለው አይደለም ያልኳችሁ። እግዚአብሔር ከአንተ ጋራ። Wow! ከሙሴ ጋራ እንደሆንኩኝ ገንዘብ እሰጥሃለሁ አላለው። ምን አለው? ከአንተ ጋር። Wow! ልብን የሚያሞቅ ነው ወገኖቼ። እግዚአብሔር ከሰው ጋር። ቅድም አማኑኤል ያለው ከማን ጋር? እስቲ እግዚአብሔር ከኔ ጋር በሉ እስቲ። እርግጠኞች ናችሁ? እናንተ ውስጥ አብ፣ ወልድ፣ መንፈስ ቅዱስ ይኖራል? እውነት ነው። አንተ ውስጥ እኔም ራሱ ግራ ይገባኛል። አንተ ውስጥ፣ አንቺ ውስጥ፣ አዎ፣ አንቺ ውስጥ ያውም እንደዚህ አንቺ እንደዚህ እየተናገርሽ፣ አዎ፣ ምህረቱ። የሐሜት መንፈስ ከጉባኤው ላይ ይሰበር። ጮክ ብላችሁ አሜን። አንድ መንፈስን በመንፈስ እግዚአብሔር ምታው እያለ ነው። የሐሜት መንፈስ እግዚአብሔር ይገልብጠው። እዚህ ውስጥ ያለው የእግዚአብሔር መንፈስ ብርሃን በእናንተ ውስጥ እግዚአብሔር ከኔ ጋር ነው። እግዚአብሔር ከማን ጋር? በኋላ ይገባቸዋል። ለዘላለም እግዚአብሔር ከኔ ጋር። ለመሻገር ከፈለጋችሁ የእግዚአብሔር መኖር ከእናንተ ጋር። ፈራርሷል። አዎ፣ የሚታየው ነገር ፈራርሷል። የማየው ነገር ጨለማ ነው። ነገር ግን እግዚአብሔር ከኔ ጋራ ነው። ኢሳይያስ 43 ላይ ምን ነው? በውሃ ውስጥም ባለፍክ ጊዜ እኔ ካንተ ጋር እሆናለሁ፣ በእሳት ውስጥም ባለፍክ ጊዜ እኔ ካንተ ጋር እሆናለሁ። ባህሩም አያቃጥልህም፣ ባህሩም አይሰጥምህም፣ እሳቱም አይበላህም። እኔ ካንተ ጋራ ነኝ። ጮክ ብላችሁ እስቲ አሜን። እግዚአብሔር ከማን ጋር? ስንት ባህሮችን ያመለጥንበት ጌታ። በቃ እኔ ከሁሉም የትንቢት ንግግር የምፈልገው እግዚአብሔር ከአንተ ጋራ ነው ካሉኝ በቃ አለቀኝ። እግዚአብሔር አምላኬ ከኔ ጋራ፣ እግዚአብሔር ከእናንተ ጋራ በክርስቶስ ኢየሱስ ሆኗል። የመጨረሻው ለመሻገር ከፈለጋችሁ የእግዚአብሔርን ቃል አሰላስሉ። ሐሜት አታሰላስሉ፣ ወሬ አታሰላስሉ፣ በሽታ አታሰላስሉ። ኢያሱን እንዲህ ያለው የእግዚአብሔርን ቃል አሰላስል አለው። እሱን ማሰላሰል ይሁንልን። ስንቶቻችሁ የእግዚአብሔርን ቃል በቀን ታነባላችሁ? እስቲ እጃችሁን አሳዩኝ። በየቀኑ የምታነቡ 9 ሰው፣ 10፣ 11 ዘውድያ ይቻላል። የእግዚአብሔርን ቃል አሰላስሉ። እሳት የሚያደርጋችሁ እንደዚህ አይነት ትምህርቶች ሲነገራችሁ የምትቀጣጠሉት ውስጣችሁ ባለ የመንፈስ ቅዱስ ብርሃንና የእግዚአብሔር ቃል ሙላት ሲኖራችሁ ትቀጣጠላላችሁ። እኔ አሁን ምለው የማይገባው ሰው አለ። እኔ እግዚአብሔር እኔ ውስጥ አለ፣ ኧረ በስመ አብ ይላል። እኔ አይደለም ያልኩ ራሱ እግዚአብሔር ነው አንተ ውስጥ እኖራለሁ ያለው። የእግዚአብሔርን ቃል አሰላስሉ። የእግዚአብሔርን ቃል ብሉ። የእግዚአብሔርን ቃል ተማሩ። Bible study ጠዋትና ማታ መጨቀጨቃችሁ ለዛ የእግዚአብሔርን ቃል ዝም ብዬ tip ልንገራችሁና ልጨርስ። ብልጽግና የምትፈልጉ፣ ስኬታማነት የምትፈልጉ መሰረታችሁ በእግዚአብሔር ቃል ይጽና። የመጀመሪያው የእግዚአብሔርን ቃል የሐሳብና የድርጊቶቻችሁ ሁሉ መሪ ባለስልጣን አድርጉት። ስኬት ትፈልጋላችሁ፣ ውጤታማ መሆን ትፈልጋላችሁ፣ የእግዚአብሔርን ቃል የመጨረሻ ባለስልጣን እንደሆነ መሪ እንደሆነ አድርጋችሁ ያዙ። ሶስተኛው በየዕለቱ የእግዚአብሔርን ቃል ማጥናትና ማሰላሰል ለውጤታማ ለብልጽግና ያደርጋችኋል። አራተኛው በህይወት ጉዞ የእግዚአብሔር ሀልዎት ከእናንተ ጋር ይሆናል። አጨብጭባችሁ አሜን። ቆመን እንጸልያለን።